ሰላም ዩቱብ፣ እንዴት ናችሁ? ይህ ቪዲዮ strictly እቃ online order ለምታደርጉ ሰዎች ነው። ከ AliExpress፣ ከ Shein፣ ከአሊባባ፣ ከተለያየ platform ላይ የምታዙ ሰዎች ከሆናችሁ ይህ ቪዲዮ ለእናንተ ነው። የሚጠቅም መረጃ share ስለማደርጋችሁ ሙሉም መከታተል አትርሱ ማለት ነው። እኔን ለማታውቁኝ ሶል ነኝ ከቴች ሶል። ዛሬ የማሳያችሁ የተወሰኑ point ኦች አሉ። እቃ ሰሞኑን ያዘዛችሁም ከሆናችሁ እቃችሁ ላይ የተለያየ አይነት መዘግየት እየተመለከታችሁ ሊሆን ይችላል። ያ በምን ምክንያት እንደሆነና አንዳንድ ማድረግ የሌለባችሁ ነገሮች እጠቁማችኋለሁ ማለት ነው። ለዚህ ቻናል አዲስ ከሆናችሁ ቻናላችንን subscribe ማድረግና ቪዲዮን like ማድረግ እንዳትረሱ። ወደ ቪዲዮአችን እንግባ። AliExpress ላይ recently እቃ በብዛት የምታዙ ከሆነ ወይም ደግሞ አዲስ order አድራጊ ብትሆኑ የተለያዩ delay ዎችን አስተናግዳችኋል። እኔ ጋር ብቻ አይደለም፣ በ comment ም በቴሌግራም ላይ በተለያየ ቦታ ስታሳውቁኝ፣ DM ስታደርጉኝ ነበር ብዙ ሰዎች። ከዚህም መረጃ በመነሳት ለምን እንደዘገየ ለማየት እየሞከርኩኝ ነበር። የአብዛኞቻችሁ እቃ እየገባ አይደለም። ካዘዛችሁ 30 ቀን በፊት ላይ maximum 20 25 ቀን የሚወስዱ እቃዎች አሁን ላይ 30 እና 40 ቀን እየወሰዱ ይገኛል። ከዛም በላይ እየቆየ ይገኛል ማለት ነው። ይህ የሆነበት ምክንያት ምንድን ነው ብዬ ለማየት እየሞከርኩኝ ነበረ። ይሄ መዘግየት የተፈጠረበት ምክንያት አንደኛ በዓል ጊዜዎች መገጣጠም ነው። የበዓል ጊዜዎች ማለት ይሄ አሁን ያሳለፍነው የገና በዓል አለ፣ ለክርስትና እምነት ተከታዮች ያሳለፍነው ማለት ነው። ይህንን በዓልና የጥምቀት በዓል፣ አሁን ደግሞ የሚመጣው የጥምቀት በዓል አለው። የሁለቱ ጊዜ መገጣጠሙ custom ላይ የሚሰሩ ሰዎች ስራ የማይገቡበት ጊዜ ይኖራል ማለት ነው። የእረፍት ቀናት ይኖራሉ። እንደምታስቡት አይደለም። የአንድ ቀን የእረፍት ጊዜ በጣም ብዙ ነው የሚያስተጓጉለው። ምክንያቱም በ shift ነው የሚሰራው እዛ ቦታ ሲሰሩ እና አንድ ሰው በቀን በጣም ብዙ order ኦችን scan ሊያደርግ ይችላል፣ ሊያወጣ ይችላል ማለት ነው። ስለዚህ ለአንድ ቀን ለሁለት ቀን እንኳን ያ ነገር ቢዘጋ በጣም ብዙ መቶ order ኦች ናቸው የሚዘገዩት። እነዛ delay የሆኑ order ኦች ወይም ደግሞ የዘገዩ order ኦች ደግሞ ዛሬን skip ካደረጉ ነገ ለምሳሌ ሰኞ መውጣት የነበረበት እቃ ካለ ሰኞ ካልወጣ ማክሰኞ አርፈው ሮብ ነው፣ የሰኞ ሮብ ነው የሚወጣው ማለት ነው። ስለዚህ ሮብ መውጣት ያለበት እቃ ሐሙስ ወይ አርብ ነው የሚወጣው። አርብ አካባቢ ደግሞ ከደረሰ weekend ደረሰ ብለው ሊወጡ ይችላሉ። እንደዚህ ያለ order ያደረግናቸው እቃዎች በጣም delay እየሆኑብን ነው። በጣም መዘግየት እየተመለከትን ነው ማለት ነው። አብዛኞቻችሁ panic ስታደርጉ አይቻለሁ። ብዙ አትጨናነቁ። አሁን ግን በጣም order ባታደርጉ እመክራለሁ። አሁን ባለንበት ጊዜ ላይ ትንሽ ጊዜ ብንጠብቅ ጥሩ ነው። ምክንያቱም በጣም ብዙ ሰዎች order ም እያደረጉ ነው። የ Christmas order ኦችን በዝተዋል። ይህም አንዱ ምክንያት ነው። So አሁን ላይ ብዙ order ባታደርጉ እመክራችኋለሁ። ትንሽ ጊዜ order አድርጋችሁ የማታውቁ ሰዎች ከሆናችሁ MasterCard በእኛ በኩል ማግኘት ትችላላችሁ። እሱም prepare እያደረጋችሁ መዘጋጀት ትችላላችሁ። ከዛ ዶላሩን ምኑን prepare ካደረጋችሁ በኋላ አሪፍ ጊዜ ላይ ብታዙ ጥሩ ነው። የትም ስለማይሄድ ማለት ነው። Discount ምናምን የተለየ በዚህ ሰሞን ላይ ስለሌለ ያኔ ረጋ ብላችሁ ማዘዝ ትችላላችሁ ማለት ነው። ለማንኛውም እቺን ያገኘኋትን information address ላድርጋችሁ ብዬ ነው የዛሬውን ቪዲዮ የሰራሁት ማለት ነው። So ይሄ ቪዲዮ ከተመቻችሁ like ማድረግ፣ ቻናሉን subscribe ማድረግ እንዳትረሱ። ቀጣይ ደግሞ ስለምን እንድሰራላችሁ እንደምትፈልጉና ያላችሁን ጥያቄ ደግሞ comment section ላይ አስቀምጡልኝ፣ ወይም ደግሞ በቴሌግራም ቻናላችን እኔን ማግኘት ትችላላችሁ ማለት ነው። በቀጣይ ቪዲዮ እስከምንገናኝ ቸር ሰንብቱልኝ። ቻው።